ጽሁፉ እንዲህ ይላል። በሳውዲ የምትኖር የኛ አባል የሆነችው እህታችን፣ ስሟን አልጠቀሰም። እህታችን ስራ ፈታ ስራ እየፈለገች ነበር። አንተ ልጅ ተጠንቀቅ፣ እኔ እመታለሁ። ስነ ስርዓት ያዙ፣ አታቋርጡ። ስራ እየፈለገች ነበር። ስራ እየፈለገች እያለ ሁለት ቤት የሚኖሩ አንድ ሹፌር እና አንድ ደላላ ነበሩ። ልብ በሉ፣ ቤት የሚኖሩ አንድ ሹፌርና አንድ ደላላ ነበሩ። እነዛ ደላላዎች እና ሹፌሩ ይቺ ልጅ ስራ እንደምትፈልግ ያውቃሉ በስነ ስርዓት። ከዛ ምን ቢያደርጉ ጥሩ ነበር? እሷ በየደላላ ሌላ ቦታ እየደወለች ስራ ፈልጋለሁ ስትል እነሱንም አምናቸው ሞታ ስራ ፈልጉልኝ አለቻቸው። እሺ አሉ። እነሱ ሌላ ቦታ ይሄዱና ስልካቸውን በመቀየር እነዚህ ቦርጫም ዝርጣጫ ዝርጥጥ ሁለት ደላላና ሹፌር መንፉሃ ነው ይሄ ጉድ የተሰራው ሳውዲ አረቢያ ላይ፣ ልብ በሉ፣ ሪያድ ውስጥ መንፉሃ። እንዴ ይሄ ደግሞ ምንድን ነው የሚለው ንገሩኝ። ምን አለ አሁን? ስለ ሽንት ቤት ማን አወራ? ልናረውና ና ምን ይመስላል? እሺ ምን ያስቃል? ይሄ ደግሞ እያገጣል ዝም በል። ቤታችሁ እያላችሁ ነው። ወንዶች ናቸው የሚያስቸግሩ፣ ሴቶች ሸንቃጣ ቀልጣፋ ናቸው። እሰይ። እሺ አሁን ይደውልና ነይ መኪና ላይ ግቢ ይላታል። ሲላት እሷም አላወቀችም ነበር፣ ትገባለች። ስትገባ ተሸፍነዋል፣ አላወቀቻቸውም። ፊታቸውን ተሸፍነዋል። ወሰዷት ራቅ ያለ ቦታ። እሷ ስራ ነበር የመሰላት እንጂ እሷ ቤት የሚኖሩ ደላላና ሹፌር ወርጫም ዝርጣጫ እንደዚህ ይሰራሉ ብላ አልጠረጠረችም፣ አልገመተችም ነበር። ቀጥ ብለው ይወስዱና ሌላ ቦታ ነይ ሞባይልሽን አምጪ በማለት ተታግለው ሞባይሏን ይቀሟታል። ከዛም 6,000 ብር በቦርሳዋ ነበረ፣ ከቦርሳዋ አውጥተው ይወስዳሉ። ጸጥታ ይከበር ብያለሁ። ዋ ዋ አሶሙ። እሺ ወደ ስራ ይመለሳለሁ። እሺ ከዛ ያስቆሙና 6,000 ብሯን በመውሰድ ከዛም ጓደኞችሽ ላይ ደውይ በማለት የእነሱን ስልክ አውጥተው ደውይ ጓደኞችሽ ላይ ለምን ብላ እሷም ትጠይቃቸዋለች። ስትጠይቃቸው 30,000 ብር ሪያል እንዲያመጡ፣ 30 ሪያል ጓደኞችሽ አውጣተው ያምጡ በማለት ትዕዛዝ ያዝዟታል። እሷም በጣም መጀመሪያ ተደናግጣ ስለነበር አልመጣላትም ነበር። በኋላ ግን እንዲህ ሲሏት እዚህ የኛ አባል ስለነበረች ስልጠና ወስዳ ነበር። ስልጠና ወስዳ ስለነበር ካራቴ ምት የሰነዘረች እንደው ሁለቱ ነዘረች እንደው ሁለቱንም ተደናግጣ ስለነበር አልመጣላትም ነበር። በኋላ ግን እንዲህ ሲሏት እዚህ የኛ አባል ስለነበረች ስልጠና ወስዳ ነበር። ስልጠና ወስዳ ስለነበር ካራቴ ምት የሰነዘረች እንደው ሁለቱ ነዘረች እንደው ሁለቱንም የሽንት መሽኛቸውን ስታጅዳቸው ሁለቱም ጥቅልል ብለው ወደቁ። ከዛም ቶሎ ብላ ስልኳን ከነሱ ትቀማና ደውላ ሙና ሙሉ ቶሎ በይ ድረሽልኝ ስትል ኮሚቴዋ ላይ ደውላለች። ያው እኛም ሰምተን ነበረ፣ ጽምጽምታ ሰምተን ደርሶናል። በውስጥ መስመር ይሄ ታሪክ ደርሶን ነበር። ግን አሁን ለእናንተ ለነፈዞች ነው አሁን እየተናገርን ያለ። ያው የሚሰማ ቢኖር ነው። አሁን እዚህ ሁሉ ከታደመ ሁሉ አንድ የሚያዳምጥ የለም። ሁሉም ነብሯን ንብርር ቀዝቃዛ ውሃ ነበር ተፍላጅ አውጥቶ መድፋት። እሺ ወደ እንትኔ ስመለስ ወደ ንባቤ፣ ከዛም ስትበር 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 የኛ አባል የሆነችው ሙና ዋና ኮሚቴ ስትበር በመሄድ ልጅቷ ላይ ደርሳለች። ከዛም ሲታዩ ጭንብላቸው ሲወልቅ ማን ሆነው ይገኛሉ? የኛው እዚሁ የኛው ዘር የኛ ኢትዮጵያውያን ሆነው መገኘታቸው ደግሞ ይበልጥ ይበልጥ ድርጊቱን አሳዛኝ አድርጎታል። እኛም ስንሰማ በጣም ነው የደነገጥነው። አሁን በማንሳት ሐኪም ቤት ተጠቅልለው ተወደቁበት በማንሳት ሐኪም ቤት በመውሰድ የሽንት ቧንቧቸው ተጠግኖላቸዋል። የሁለቶችም ግን እዛው ናቸው። አሁንም አላገገሙም፣ ተኝተዋል። ንዝር ጣጫ ተኝተዋል። ግን የኛ አይባችንን ነውራችንን ሰው እንዳይሰማው ዓለም እንዳያውቀው በማለት እኛ ኢትዮጵያውያኖች እንዳንዋረድ የራስን ጅል ምን ያደርጉታል በማለት በውስጣችን አምቀን አብቀን ይዘነዋል። ይኸው ይሄ ነው እንግዲህ ያለው ነገር። እሺ የሙናን ጨርሰናል። ሌላ ይቀጥላል።
እሺ ፋጡማ፣ ፋጡማ።